وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا.
የአላህን ስብሓነሁ ወተዓላ ውዴታ እንዲያገኙ አላህ ለሰው ልጆች አመቻችቶላቸዋል። በዚህ ዱንያ ላይ ከአንዱ ሌላው ቀናቶችን አበላልጦ ወቅቶችን አበላልጦ አላሁ ስብሓነሁ ወተዓላ ለሰው ልጆች ብዙ ኒዕማ ውሎላቸዋል። ወረቡከ የኽሉቁ ማ የሻኡ ወየኽታር፣ ጌታ የፈለገውን ይፈጥራል ከፈለገውም ነገር የፈለገውን ይመርጣል ይላል። አሁን ያለንበት ዕለት የዙልሕጃ ወር የተከበረው ወር የገባበት የመጀመሪያው ቀን ነው። ዙልሕጃ ብዙ ዒባዳዎች የሚፈጸሙበት አላሁ ስብሓነሁ ወተዓላ ከእስልምና መሰረቶች አንዱ ያደረገው የሐጅ ክንውንም የሚፈጸምበት ወር ነው። ይህ ወር ከቀናቶች ሁሉ በላጭ የሆነውን ቀን ይዘዋል። የውም ዓረፋ ወየውም ነሕር። እነዚህ ዕለታቶች አላህ ስብሓነሁ ወተዓላ ከዕለታቶች ከቀናቶች ለየት አድርጎ መርጧቸዋል። ከዱንያ ቀናቶች ውስጥ አላህ ስብሓነሁ ወተዓላ ዘንድ ተወዳጅ ያለበት ወይም ደግሞ መልካም ስራ ተሰርቶ አላህ ዘንድ በጣም ተወዳጅ የሆኑባቸው ዕለታቶች ከነዚህ ከ10 ቀናቶች ውጭ የሚበልጥ የለም አሉ። ስለዚህ በእነዚህ ቀናቶች ላይ ቁርአን በመቅራት፣ ዚክር በማብዛት፣ ሰደቃ በማብዛት፣ መልካም ስራ የተባሉትን ነገራቶች ሁሉ በምንችለው አቅም በመሳተፍ ጾምም መጾምን የመሰለ፣ ምክንያቱም የትኛውም ስራ በዚህ ቦታ ላይ መልካም ስራ እስከሆነ ድረስ ተጠቃሽ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، يقول ربنا تبارك وتعالى في كتابه الكريم: وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. الله سبحانه وتعالى በተከበረው ቃሉ በተከበረው ቁርአኑ የሰው ልጆች እሱን እንዲያመልኩት የሰው ልጆች እሱ ለፈጠራቸው ዓላማ የዓላማውን ጽኑነትም ግልጽ አድርጎ ይነግራቸዋል። ያ የተፈጠሩበት ዓላማ እሱን ማምለክ፣ የእርሱን ትእዛዝ ማክበር፣ አላሁ ስብሓነሁ ወተዓላ የላከላቸውን መልእክተኛ መንገድ በመከተል የእሱን ውዴታ እንዲያተርፉ ነው። ታዲያ ይህ ዒባዳ ግቡን እንዲመታ ትክክለኛ የአላህን ስብሓነሁ ወተዓላ ውዴታ እንዲያገኙ አላህ ለሰው ልጆች አመቻችቶላቸዋል። በዚህ ዱንያ ላይ ከአንዱ ሌላው ቀናቶችን አበላልጦ ወቅቶችን አበላልጦ አላሁ ስብሓነሁ ወተዓላ ለሰው ልጆች ብዙ ኒዕማ ውሎላቸዋል። ወረቡከ የኽሉቁ ማ የሻኡ ወየኽታር፣ ጌታ የፈለገውን ይፈጥራል ከፈለገውም ነገር የፈለገውን ይመርጣል ይላል። አላሁ ስብሓነሁ ወተዓላ ከቦታዎች ለየት ያለን ቦታ መርጧል። ከጊዜያቶች ለየት ያሉ ጊዜያቶችን መርጧል። ከቀናቶች ለየት ያሉ ቀናቶችን መርጧል። እንዲሁም ከሰዓታቶች። ይህ የአላህ ስብሓነሁ ወተዓላ ሕክማ ነው፣ የእሱ ውሳኔ ነው።
لا يسأل عما يفعل وهم يسألون። አሁን ያለንበት ዕለት የዙልሕጃ ወር የተከበረው ወር የገባበት የመጀመሪያው ቀን ነው። ዙልሕጃ ብዙ ዒባዳዎች የሚፈጸሙበት፣ አላሁ ስብሓነሁ ወተዓላ ከእስልምና መሰረቶች አንዱ ያደረገው የሐጅ ክንውንም የሚፈጸምበት ወር ነው። ይህ ወር ከቀናቶች ሁሉ በላጭ የሆነውን ቀን ይዘዋል። የውም ዓረፋ ወየውመ ነሕር። እነዚህ ዕለታቶች አላህ ስብሓነሁ ወተዓላ ከዕለታቶች ከቀናቶች ለየት አድርጎ መርጧቸዋል። ረሱል ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪ ባስተላለፉት ሐዲስ ቃል ما من أيام العمل الصالح أحب إلى الله من هذه الأيام أيام العشر أي عشر ذي الحجة። ምንም ቀን የለም ከዱንያ ቀናቶች ውስጥ አላሁ ስብሓነሁ ወተዓላ ዘንድ ተወዳጅ ያለበት ወይም ደግሞ መልካም ስራ ተሰርቶ አላህ ዘንድ በጣም ተወዳጅ የሆኑባቸው ዕለታቶች ከነዚህ ከ10 ቀናቶች ውጭ የሚበልጥ የለም አሉ። ሰሃቦች ጠየቁ፣ ወለል ጂሃዱ ፊ ሰቢልላህ፣ ጂሃድ ብዙ ትሩፋቶች ተነግረውለታል፣ ያለው አጅር ምን ያህል ከፍተኛ እንደሆነ ተጠቅሷል። ስለዚህ ሰሃቦች ቀጥታ ከሱ ጋር አወዳደሩት፣ ከጂሃድም የበለጠ አሏቸው። قال النبي صلى الله عليه وسلم ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع بشيء منه። አንድ ሰው ሲቀር አሉ ነፍሱንም ገንዘቡንም በአላህ መንገድ ላይ ይዞ ወጥቶ በሁለቱም ያልተመለሰ ያ ሰው ብቻ የሰራው ስራ ከነዚህ ቀናቶች ሊበልጥ ይችላል በስተቀር እነዚህ አሁን ከዛሬ ጀምሮ የምንቆጥራቸው 10 ቀናቶች እስከ ዒድ የውመ ነሕር የሙስሊሞች ዒድ እስከሚደርስበት ዒድ አልአድሓ እስከዛ ዕለት ድረስ የሚሰሩ መልካም ስራዎች ከየትኛውም ወቅት ከሚሰሩ መልካም ስራዎች በላጮች ናቸው። ስለዚህ በእነዚህ ቀናቶች እያንዳንዱ ሙስሊም ትርፋማ ለመሆን ጥረት ማድረግ አለበት። ከገፍላው ነቃ ማለት አለበት። አላህ Subhanahu Wa Ta'ala በሕይወት ላለ ሰው የሚሰጠው እድል ነው ይሄ። ምክንያቱም ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ፣ የአደም ልጅ ሲሞት ስራው ይቋረጣል። ወደ አላህ የሚተላለፍለት ምንም አጅር የለም። ኢላ ሚን ሰላስ ብሎ የጠቀሷቸው አሉ። ዱንያ ላይ እያለ ሲሰራቸው የነበሩ ሰደቀቱን ጃሪያ አው ዒልሙን ዩንተፈዑ ቢሂ አው ወለዱን ሳሊሑን የድዑ ለህ፣ ቀጣይነት ያለው ሰደቃ ወይም ሰዎች ሁሌ የሚጠቀሙበትን እውቀት ጥሎ የሄደ ወይም ደግሞ በተርቢያ ያሳደገው መልካም ልጅ ዱዓ የሚያደርግለት፣ እነዚህ ስራዎቹ ካልሆኑ ይቋረጣሉ። ስለዚህ በሕይወት ያለ ሰው እድል አለው ማለት ነው። የተለያዩ አጋጣሚዎችን ሲያገኝ ያንን እድል መልሼ ላላገኘው እችላለሁ በሚል በትጋትና በንቃት አላህ በሚወደው ስራዎች ላይ መበርታት ይገባዋል። ረሱል ዓለይሂ ሰላቱ ወሰላም ከነዚህ ቀናቶች የሚበልጥ የለም ብለዋል። ፈአክሲሩ ፊህነ التهليل والتكبير والتسبيح፣ ዚክር አብዙ ነው። አላህ Subhanahu Wa Ta'ala በቁርአኑ እንደነገረን واذكروا الله في أيام معلومات، أيام معلومات أي عشر ذي الحجة ብለው ፈስረውታል። በታወቁ ቀናቶች አላህን አውሱ የሚለውን አንቀጽ እነዚህ የታወቁ ቀናቶች አሁን ዛሬ ካለንበት ዙልሕጃ አንድ ብለን እስከ ዒድ ድረስ ማለት ነው። يوم العرفة التاسع من ذي الحجة والعاشر ذي الحجة يوم العيد عيد المسلمين ويوم النحر ሰዎች ሙስሊሞች የሚያርዱበት ዕለት ነው። يوم عرفة ሑጃጆች የዓረፋ መውቂፍ ላይ ሆነው አላህን Subhanahu Wa Ta'ala የሚለምኑበት ትልቅ የሆነ ቦታ ነው። በዛን ዕለት አላህ Subhanahu Wa Ta'ala ብዙ ባሮችን ከእሳት ነፃ የሚያወጣበት ዕለት፣ መላእክቶችን የሚፎካከሩበት ዕለት፣ ሰማይ ዱንያ የሚወርድበት ዕለት በእነዚህ 10 ቀናቶች ውስጥ ነው ያለው። ስለዚህ በእነዚህ ቀናቶች ላይ ቁርአን በመቅራት፣ ዚክር በማብዛት፣ ሰደቃ በማብዛት፣ መልካም ስራ የተባሉትን ነገራቶች ሁሉ በምንችለው አቅም በመሳተፍ ጾምም መጾምን የመሰለ፣ ምክንያቱም የትኛውም ስራ በዚህ ቦታ ላይ መልካም ስራ እስከሆነ ድረስ ተጠቃሽ ነው በእነዚህ 10 ቀናቶች ማለት ነው። አልዓመል الصالح ከሚለው ውስጥ ጾምን የሚያወጣ ምንም ነገር የለም። በል መጀመሪያ የሚገባ ነው። ከዚህ አንፃር በእነዚህ ዕለታቶች በመልካም ስራ በዒባዳ ጠንካራ መሆን ያስፈልጋል፣ ይሄን እድል ላለማስመለጥ። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ያሉት ኸይሩ الناس من طال عمره ወሐሱነ ዐመሉ፣ እድሜያችን በረዘመ ቁጥር እድሜያችን ከፍ ባለ ቁጥር መልካም ስራችንም አብሮ ከፍ ማለት ይገባዋል። እድሜ ብቻ መቁጠር ምንም ዋጋ የለውም። ረሱል ዓለይሂ ሰላቱ ወሰላም መልካም ሰው የሚባለው ደግ ሰው የሚባለው እድሜው በረዘመ ቁጥር ኸይር ስራው የሚጨምር፣ እድሜውም ሲረዝም ኸይር ስራውም የረዘመ፣ በተቃራኒው ተቃራኒው ማለት። ወሸሩ الناس من طال عمره وسيء عمله። እድሜው በረዘመ ቁጥር ስራው የከፋ፣ ስራው ክፉ ክፉ የሆነ የተበላሸ ስራ የሚሰራ ደግሞ የሰው መጥፎ ሰው ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አንድ ረመዳን አግኝተን ሌላ ረመዳን ሲመጣ እድሜያችንም አብሮ ጨምሯል። መልካም ስራችንም የዛን ያህል መጨመር አለበት። ስለዚህ ይሄ ዙልሒጃ የተከበረ ወር ነው፣ አላህ Subhanahu Wa Ta'ala የመረጠው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። አላህ ዘንድ ወራቶች ማለት 12 ናቸው ይላል። 12 ወራቶች አሉ አላህ ዘንድ የታወቁ። ከነዚህ ከ12 ወራቶች ደግሞ አራቱ የተከበሩ ናቸው ብሏል። ከነዚህ ከተከበሩት ደግሞ አንደኛው ዙልሒጃ ወር ነው። ትልቁ ዒባዳ ሐጅ የሚፈጸምበት። ስለዚህ በእነዚህ ቀናቶች ላይ መስነፍ አያስፈልግም። መልካም ነገር አስመዝግበን ማሳለፍ ይገባናል። እንደ ደቂቃ ሆነዋል እለቱ ቀኑ እንዴት እንደሚሮጥ ሁላችንም እናየዋለን። የዚያን ያህል እድሜያችንም እየገፋ ነው። እነዚህ 10 ቀናቶች እንዴት እንደሚያልፉ አናውቅም። አሁን አልፈው ዒድ ሲደርስ እናገኘዋለን። አላህ ካቆየን ማለት ወቅቱ በጣም ይፈጥናል። እኛም አብረን ከነዚህ ወቅቶች ጋር አብረን መፍጠን አለብን በመልካም ስራ ላይ። አላህ ዘንድ የተወደደ ኸይር የለም ብለዋል በእነዚህ ቀናቶች ከሚሰሩ የበለጠ። በሌሎችም ስራዎች በሌሎችም ቀናቶች አላህ አለ፣ ሐዩ ላ የሙት፣ ሁሌ ዒባዳ ማድረግ ያስፈልጋል። ነገር ግን ለየት ያለ ክፍያ ለየት ያለ አጀር ያሉባቸውን ደግሞ ወቅትና ጊዜያቶች ቀናቶችን እኛም እንደዛው ትኩረታችን ከፍ ሊል ይገባል። ስሜታችን ሞራላችን ከፍ ሊል ይገባል። ሁሌ በአንድ አይነት ሐል ማሳለፍ አይገባንም። ሌላው በዚህ ቀን ልብ ልንለው የሚገባው ትልቁ ነጥብ ረሱል ዓለይሂ ሰላቱ ወሰላም የነገሩን ነው። ما رواه مسلم وأصحاب السنن من حديث أم سلمة رضي الله تعالى عنها أن النبي صلى الله عليه وسلم إذا رأيتم هلال ذي الحجة أو في لفظ إذا دخل العشر أي عشر ذي الحجة وأراد أحدكم أن يضحي فلا يمس من شعره وبشره. رسول عليه الصلاة والسلام أم سلمة ባስተላለፈችው ሐዲስ ረዲየላሁ ተዓላ ዐንሃ የዙልሒጃን ወር ጨረቃ ከተመለከታችሁ፣ ያኒ የዙልሒጃ ወር ከገባ ማለት በሌላ አባባል የዙልሒጃ ወር ከገባ ከዛም የዒድ ዕለት ኡዱህያ የሚታረድ ዕለት እርድን የማረድ እቅድ አንደኛችሁ ካለው ንያው ካለው አሉ ፈላ የመሰ ሚን ሸዕሪሂ ወበሸሪሂ አንደኛችሁ ከአካሉ ከጸጉሩ ምንም ነገር እንዳይነካ አሉ። ይህ ትልቅ ዒባዳ ነው። ዑለማዎች ይህን ንያ ባለው ሰው ላይ ጸጉሩን ጥፍሩን ከሰውነት አካላቶቹ የሚያስወግዳቸው ማለት ነው። የብብት፣ የብልት፣ የጸጉሮች፣ የቀድሞ ቀመስ፣ የራስ ጸጉሩን እንዲሁም ጥፍሮቹን መንካት አይፈቀድለትም፣ ሐራም ነው ይላል። ነህዩን ሊተህሪም አስሉ ሊተህሪም ነውና ሐራም ነው የሚሉት። በራሱ ላይ ይሄን ነገር ጃይዝ የሆነ ጉዳይ ነው። ነገር ግን ሙወቀት በሆነ መልኩ ጊዜያዊ በሆነ መልኩ ምን ይሆንበታል ማለት ነው? ክልክል ይሆንበታል። ይህንን ባቀደ ሰው ላይ ምን ባቀደ ሰው ላይ ኡዱህያ ለማድረግ እቅድ ባለው ሰው ላይ። ስለዚህ ይሄን ካሁኑ ማሰብ ያስፈልጋል። አንዳንድ ሰው ሊሳካልኝም ላይሳካልኝም ይችላል ብሎም ሊያስብ ይችላል። ተስፋ ካለው አሁንም ይህንን በራሱ ላይ ኢልዛም ማድረግ አለበት። ሙሉ በሙሉ በሆነ መልኩ አይ አልችልም አላደርግም ብሎ እስካላለ ድረስ ተስፋም ካለው ላደርግ እችላለሁ ብሎም ካሰበ በእነዚህ ቀናቶች ላይ ከጥፍሮቹ ከጸጉሮቹ አካሉ ላይ ከሚገኙ ሁሌ የሚያስወግዳቸው ጸጉሮቹ ምን ማለት የለበትም፣ መንካት አይገባውም። ይሄ ሊተህሪም ነው የሚሉት ዑለማዎች። ስለዚህ ይሄ ትልቅ ነጥብ ነው። ንያ ላለው ሰው ሊተገብራቸው የሚገቡ ጉዳዮች ናቸው።
ነገር ግን አንዳንድ ሰዎች የሚመሳሰልባቸው የትኛው ሰው ነው ቤተሰብ ሙሉ ነው ኡዱህያ የሚያርደው፣ ቤተሰብ ሙሉ ነው ይሄ ነገር የማያደርገው ወይስ የትኛው አካል ነው ይላሉ። ይሄ ቀጥታ ወጪ የሚያደርገው የቤቱ ኃላፊ ሊሆን ይችላል። ኃላፊም ባይሆን በቃ ቀጥታ ለዛ ቤት ያንን ነገር ወጪ አድርጎ ዱህያውን የሚያደርግ በሆነ ሰው ላይ ነው። እርዱን ራሱ አረደውም ሌላም ሰው ወክሎ አሳረደውም ያ ገንዘቡን ያወጣውና ንያ ያደረገው ሰው ነው ያውኑ ዒባዳ በሱ ላይ ግድ የሚሆነው ወይም ደግሞ ክልከላው የሚጸናው ማለት ነው። ወይ ላይ የሚያርደው አካል ተወካይ ነው። አንዳንድ ሰዎች ማረድ አላውቅም በሚል ራሳቸውን ሊያሸሹ ይችላሉ። ወይም ደግሞ በተፈጥሯቸው ያለመፈለግ የመፍራት ባህሪ ያላቸው ሰዎች አሉ እርድን የማከናወን። ነገር ግን ገንዘቡን አውጥቶ ኡዱህያውን የሚያደርገው እሱ ነው፣ በሱ ነው የሚቆጠረው። ያ ሰው ተወካይ ነው እርዱን። ከዚህ አንፃር የሚመለከተው ማንን ነው? ገንዘቡን የሚያወጣው ሙሉ በሙሉ ያ ንያው ባለቤት ነው። ስለዚህ እነዚህ ትልልቅ ነጥቦች ናቸው። በእነዚህ ቀናቶች ላይ በዒባዳ አላህን በማምለክ ዒባዳ በተባሉት በአጠቃላይ ጉዳዮች ላይ ወደፊት መሽቀዳደም ያስፈልጋል። ከማ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዳሳዩን ሐጅም ሲያከናውኑ ከሐጅም ውጭ ሆነው በእነዚህ ቀናቶች ላይ በዒባዳ ትጉ ነበሩ። ሰሃቦቻቸውንም ቤተሰቦቻቸውንም በዚህ ነበር የሚያነሳሱት። እኛም ራሳችንም ቤተሰቦቻችንም በዚህ እንዲነሳሱ ማድረግ አለብን። ዒባዳ አላህ ዘንድ ነገ አላህ ደረጃችንን ከፍ የሚያደርግበት ነው። ትልቅ ንግድ ነው። ትልቅ ትርፋማ የሚያደርገን አላህ Subhanahu Wa Ta'ala እንዳለ ወጃሂዱ ፊላሂ ሐቀ ጂሃዲ ሁወ ጅተባኩም ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ። አላህ በዲናችን ምንም የሚያስጨንቀን ነገር እንደሌለ ነው የሚነግረን። ነገር ግን በአላህ መንገድ ላይ ታገሉ ብሎናል። ሙጃሃዳ ያስፈልጋል፣ ትግል ያስፈልጋል። ነገ አላህ ዘንድ ትልቅ ደረጃ እንዲኖረን፣ ነገ አላህ ዘንድ የምንፈልገው ትክክለኛ ህይወት ሰዓዳ ወኢነ ዳር አልአኺራ ለሂየ አልሐይዋን፣ እውነተኛው ህይወት ያለው ከሞት በኋላ ያለው ሀገር ላይ ነውና በዛ ትክክለኛ ህይወት ባለበት ሀገር ላይ እኛም ደስተኛ እንድንሆን ዛሬ ነው ትርፋማ የሆነ ንግድ ልናከናውን የሚገባው በገንዘባችንም በነፍሳችንም። ከማ ቃለ ሱብሓነሁ ኢነ አላህ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። አላህ ከአማኞች ገንዘባቸውንም ነፍሶቻቸውንም ገዛቸው ነው የሚለው። ያ ቅያሪው ምንድነው? ጀና ዐርዱሃ السماوات والأرض أعدت للذين آمنوا بالله ورسله በአላህና በመልእክተኛው ላመኑ የተዘጋጀችው ለጥንቅቆች የተዘጋጀችው እቺ ጀነት አላህ Subhanahu Wa Ta'ala አቅርቦልናል። ያ አዩሃ الذين آمنوا هل أدلكم على تجارة تنجيكم من عذاب أليم አላመላክታችሁምን ይላል አላህ። እናንተ ያመናችሁ ብሎ በመጥራት አላመላክታችሁምን ትልቅ የሆነች ንግድ تنجيكم من عذاب أليم። ይቺ ንግድ ዱንያ ላይ ጥለነው የምንሄደው አይነት ገንዘብ አይደለም የምናገኝበት። ዱንያ ላይ የሰው ልጅ ምንም ትርፋማ ቢሆን ሙአቀት ነው፣ ጊዜያዊ ነው። ድጋሚ ኪሳራ ይመጣበታል። ሁሌ ትርፋማ ቢሆንም ደግሞ ሞት መጥቶ ያን ጥፍጥና ይቆርጠዋል። ዘላቂ አይደለም። ማ ዐንደኩም የንፈድ ወማ ዐንደ አላህ ባቅ አላህ እንደሚለን እናንተ ዘንድ ያለው ጠፊ ነው፣ አላቂ ነው። አላህ ዘንድ ያለው ግን ቀሪ ነው፣ አይወገድም። ስለዚህ አላህ Subhanahu Wa Ta'ala እናንተን ከእሳት ነፃ የምታወጣችሁ ትልቅ ንግድ አላመላክታችሁም ምን አለና ትኡሚኑነ ቢላሂ ወረሱሊ በአላህና በመልእክተኛው ልታምኑ ነው። መጀመሪያ ምንም ኸይር ብንሰራ ይህ ካልተቀደመ ይህ መስፈርት ካልተሟላ ዋጋው ዜሮ ነው፣ ምንም ጥቅም የለው። ከኢማን ያልመነጨ ስራ፣ ከረሱል ዓለይሂ ሰላቱ ወሰላም አስተምሮት ያልመነጨ ስራ ትርፉ ኪሳራ ዕዳ ነው፣ ምንም ጥቅም የለውም። ስለዚህ መጀመሪያ አላህ ትኡሚኑነ ቢላሂ ወረሱሊ ወቱጃሂዱነ ፊ ሰቢልላሂ ቢአምዋሊኩም ወአንፉሲኩም፣ ከዛም በአላህ መንገድ በነፍሳችሁም በገንዘባችሁም ልትታገሉ ነው አለ አላህ። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን፣ የምታውቁ ከሆነ ይሄ ለእናንተ በላጭ ነው ይላል። ስለዚህ እነዚህ ቀናቶች ለኛ ትልቅ ንግድ የምናከናውንበት በዱንያ ላይ ሁላችንም እናውቃለን። እዚህ አካባቢ በዚህ ዕለት ጊዜያዊ የሆነ ትርፋማ የምትሆንበት የንግድ ፕሮግራም አለ፣ የንግድ ኤግዚቢሽን አለ ሲባል እንዴት ሰው እንደሚሯሯጥ ይታወቃል። ያችን ወቅት ናታ።
2 ቀን ልትሆን ትችላለች፣ 10 ቀን ልትሆን ትችላለች። ባለው በዛን ዕለት ትርፋማ ለመሆን ሰው ይጥራል። ለምን? ዱንያ ናት፣ ያቃታል፣ ልቡ ላይ ስላስቀመጣት ማለት ነው። ይሄ ደግሞ ከአኼራ በላይ አይደለም። የአኼራው ሲባል ከነዚህ ቀናቶች የሚበልጥ ቀን የለም፣ ኸይር ስራ የሚሰራበት አላህ ዘንድ ተወዳጅ የሚገኝበት ሲባል ልባችን ሞራላችን ከፍ ሊልና ለመንቀሳቀስ መጣር ይገባናል። አላህ Subhanahu Wa Ta'ala ይህንን ኸይር ተጠቃሚዎች ከሚሆኑት ባሮቹ ያድርገን። ነስአሉላህ Subhanahu።